ከዚህ በፊት ክፍያው ስንገባ ስለ copyright match tool አውርተን ነበረ። Copyright match tool ን እንዴት መጠቀም እንደምንችል በቀጣይ ቪዲዮ ይዤ እንደምመጣ ነግሬያችሁ ነበር። ስለዚህ ዛሬ copyright match tool ን እንዴት መጠቀም እንደምንችል የተወሰነ brief የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። የተወሰነ ገለጻና መውሰድ የሚችሉትን እርምጃዎች ማለት ነው። Copyright match tool ጠቀሜታውን ከዚህ በፊት አውርተናል። ጠቀሜታውም ምንድን ነው? እናንተ የለቀቃችሁትን ቪዲዮ ሌላ ሰው upload ቢያደርገው ያንን ቪዲዮ እዚህ ጋር ያመጣላችኋል፣ ሙሉ ለሙሉ ተመሳሳይነት ካለው ማለት ነው። አንዳንዴ ላይመጣም ይችላል ማለት ነው። ስለዚህ እነዛን የተወሰዱ ቪዲዮዎች በተለያየ መንገድ inform ማድረግ እንችላለን፣ ዩቱብን ማሳወቅ እንችላለን ማለት ነው። አንደኛው መንገድ እዚህ ጋር copyright match tool ኡን በመጠቀም ነው ማለት ነው። ስለዚህ ይህንን match tool እንዴት መጠቀም እንደምንችል ነው አብረን የምናየው ማለት ነው። ለማንኛውም በኃይል ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ ሆናችሁ ቻናላችንን subscribe በማድረግ፣ like፣ comment፣ share በማድረግ እንድታበረታቱን እጠይቃችኋለሁ። Copyright match tool ኡ የሚሰራው እንደነገርኳችሁ ቻናላችሁ ክፍያ ውስጥ ሲገባ ነው ማለት ነው። 4000 hour እና 1000 subscriber ሞልቶ ክፍያ ውስጥ approve ተደርጎ ሲገባ copyright match tool feature ኡን ማግኘት ትችላላችሁ ማለት ነው። ይህንን feature ለመጠቀም በመጀመሪያ የምናደርገው Chrome ላይ እንገባለን። Chrome ላይ ገብተን youtube.com እንላለን። View ኣችንን ደግሞ ከዚህ በፊት እንደምናስተካክለው desktop site mode መሆኑን check እናደርጋለን። Desktop site mode የምትለዋን እዚህ ጋር tick ታደርጓታላችሁ ማለት ነው። ከዛ እንደዚህ አይነት view ታገኛላችሁ ማለት ነው። ተለቅ ያለ view ማለት ነው። ልክ ኮምፒውተር ላይ እንደምትጠቀሙት ማለት ነው። ከዛ በኋላ ምንድነው የምናደርገው? የ YouTube icon ኣችን ጋር እንሄዳለን ማለት ነው። የ YouTube icon ኣችን ላይ profile icon ኣችን image ኣችን ላይ click እናደርጋለን። ከዛን Creator Studio ላይ ነው የምንሄደው ማለት ነው። YouTube Studio ሶስተኛው ላይ click ታደርጋላችሁ። እዛ ላይ እንገባና copyright match tool ኧን click ነው የምናደርገው ማለት ነው። በቀጥታ feature ሯ on ስትሆን እዚህ ጋር እናገኘዋለን። የ copyright match tool ኧን click ስታደርጓት እንደዚህ አይነት view ታገኛላችሁ። እዚህ ላይ የተለያዩ tab ኦች አሉ። የምታስተካክሏቸው ነገሮች ይኖራሉ። ለምሳሌ ቪዲዮ እንዳልኳችሁ ከተያዘባችሁ አሁን እንደምታዩት የሆነ ቪዲዮ ተይዟል ማለት ነው። የኔን ቪዲዮ upload ያደረገ ሌላ ቻናል አለ ማለት ነው። ዛሬ እሱን ነው ማሳያችሁ። እንደምታዩት እዚህ ጋር match አለ። Match ላይ እንዳልኳችሁ ከዚህ በፊት ቪዲዮ ካለ እንደዚህ ቪዲዮ ይወጣል ማለት ነው። እንደምታዩት አንድ ቪዲዮ አለ፣ እንዴት Gmail ምናምን የሚል አለ፣ አምስት view እይታ ያለው ማለት ነው። ደልቤስ Tech and App የሚባል ቻናል ነው የለቀቀው ማለት ነው። እዚህ ይሄ ቻናል የኔን ቪዲዮ ድጋሚ upload ስላደረገው እና ተመሳሳይነት ስላለው ነው ፊት ለፊት ያመጣልኝ ማለት ነው። Match ስር ማለት ነው። ለማንኛውም ዛሬ ምን አይነት step ኦች መውሰድ እንችላለን የሚለውን ነው የምናየው ማለት ነው። ለምሳሌ እዚህ ጋር እንደምታዩት አንድ ቪዲዮ አለ። ስለዚህ በስተቀኝ በኩል ትሄዳላችሁ፣ ገፋ ታደርጉትና ማለት ነው። እዚህ ጥግ ላይ match ኡን እንደምታዩት 100% ነው። አንዳንዴ ቪዲዮአችሁ ድጋሚ upload ተደርጎ እዚህ ላይ ላያወጣላችሁ ይችላል። እሱንም በ web form copyright መጠየቅ ትችላላችሁ ማለት ነው። ለማንኛውም እዚህ ጋር ሶስት ኦፕሽኖች አሉ። Option ኦቹን ለማግኘት click እናደርጋለን። የመጀመሪያው archive ማድረግ ነው። እቺ የ folder ምልክቷ archive ነች። ወደ archive ማስቀመጥ ነው ማለት ነው። ሰብስቦ የሆነ ነገር ውስጥ ማስቀመጥ ለተወሰነ ጊዜ ማለት ነው። ከዛ በኋላ ማውጣትም ከፈለጋችሁ ማውጣት ትችላላችሁ። ለምሳሌ እዚህ ጋር archive የሚለውን click ብናደርገው የ folder ምልክቷ ላይ click ብታደርጉ ወደ archive ነው የሚሄደው ማለት ነው። እዚህ ጋር እንደምታዩት ከታች move to archive ይላል ማለት ነው። እንደምታዩት match ኡ ዜሮ ነው፣ አሁን ላይ ምንም የለም ማለት ነው። ምክንያቱም ወደ archive move ስላደረገ ማለት ነው። አሁን archive ላይ አራተኛ ላይ click ብናደርገው archive ላይ ይቀመጣል ማለት ነው፣ ቪዲዮ ተሰብስቦ ማለት ነው። እንደምታዩት ይኸው ተቀምጧል ማለት ነው። አሁን ከ archive ማውጣት ከፈለጋችሁ ተመልሳችሁ እዚህ ጋር የሶስት ነጠብጣቧን click አርግታችሁ ሪኩዌስት ቪዲዮ ሪሙቫል አለ። ከሱ በታች move back to matches የሚል አለ አራተኛ ላይ ማለት ነው። እሱን click ታደርጋላችሁ ማለት ነው። አራተኛ ላይ click ስታደርጉ ተመልሶ እዛ ይገባል ማለት ነው። እዚህ ጋር match ላይ ስንሄድ ተመልሶ ቪዲዮ match ላይ ይቀመጣል ማለት ነው። እንደምታዩት match ላይ ተመልሷል። የመጀመሪያው option ይሄንን ይመስላል። ሁለተኛው option ደግሞ ሪኩዌስት ቪዲዮ ሪሙቫል የምንለው ነው። ይሄ ማለኛው በቃል አጋኖ ያለው ማለት ነው። Radius ክብ ውስጥ ያለው እሷን click ታደርጋታላችሁ። Click እንዳረጋችሁ እንደዚህ አይነት form ይወጣላችኋል። Pop up window ማለት ነው። ይሄ ሁለት አይነት ነገር አለው option ይሰጣችኋል። እነዚህ ሁለት option ኖች ሪኩዌስት ሪሙቫል ላይ ምርጥ ናቸው። የመጀመሪያው 7 day notice የምንለው አለ። ሁለተኛው ደግሞ ስታንዳርድ ሪኩዌስት ሪሙቫል አለ። 7 day notice ላይ YouTube form ኡን ካረጋገጠ በኋላ በ7 ቀን ውስጥ YouTuber ኡ እንዲያጠፋ ያደርጋል ማለት ነው። ካላጠፋ በ7 ቀን ውስጥ YouTube ራሱ ቪዲዮውን ያጠፋዋል ማለት ነው።
Standard request ደግሞ የምንለው ለዩቱብ ታሳውቃላችሁ በ standard request option ን ከሄዳችሁ ማለት ነው። Standard request ሲሆን ዩቱብ ራሱ strike ይልክበታል ማለት ነው። የእናንተ የላካችሁትን የሞላችሁትን form ትክክለኛ መሆኑን አረጋግጦ ለሰውየው strike ይልካል ማለት ነው። ለማንኛውም ይህንን form አሞላሉን በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ይህንን form ሙሉን ከሞላችሁ በኋላ መጨረሻ ላይ የራሳችሁን ስም አስገብታችሁ ስትጨርሱ submit ታደርጉታላችሁ። እንዳልኳችሁ በሁለት አይነት መንገድ መጠየቅ ትችላላችሁ። እዚህ ጋር እንደምታዩት scheduled send 7 day notice የሚል አለ። እዚህ ጋር ደግሞ ስታንዳርድ ሪኩዌስት ሪሙቫል አለ። ከሁለቱ አንዱ መጠቀም ትችላላችሁ። ግን both ሁለቱንም አንዴ መጠቀም አትችሉም። ስለዚህ ከሁለቱ አንዱ የ 7 day ውን ወይም የ standard request ኡን መላክ ትችላላችሁ ማለት ነው። በዚህ መንገድ ቪዲዮአችሁን upload ያደረጋባችሁን ሰው እንትን ማለት ትችላላችሁ፣ request መላክ ትችላላችሁ ማለት ነው። ሌላኛው ሶስተኛው ደግሞ ራሱን የዩቱቡን upload ያደረገባችሁን ሰው በዩቱብ በኩል contact ማድረግ ትችላላችሁ ማለት ነው። ሶስተኛው ኢሜይል ነው። ኢሜይል ታደርጋላችሁ። እዚች ጋር የኢሜይል ምልክት አለች፣ እሷን click እናደርጋታለን። የኢሜይሏ ምልክት ላይ click ስታደርጉ እንደምታዩት የ to ይላል፣ from አለ። To እና from ላይ ሁለት እንትኖች አሉ፣ ቻናሎች አሉ። አንደኛው to ደልቤስ ቴክ ነው፣ የእናንተን upload ያደረገባችሁ ነው ማለት ነው። ሁለተኛው ደግሞ from ከዩቱብ ነው ማለት ነው። ስለዚህ እዚህ ጋር email address ኣችሁን ከቶ ምንድን ነው የሚያደርገው? ለቻናሉ ባለቤት ይላክለታል ይሄ form ማለት ነው። እዚህ ጋር የእናንተን ኢሜል ታስገባላችሁ። የእናንተን ኢሜል ካስገባችሁ በኋላ send ትሉታላችሁ ማለት ነው። ይሄ contact ለማድረግ ነው ቻናሉን። የእናንተን ኢሜል ስለሚልክለት ያ ቻናል ለእናንተ የሚጽፍላችሁ ነገር ሊኖር ይችላል። ለምሳሌ ይሄንን content ፈልጌው ነው፣ ሰው ማስተማር ፈልጌው ነው፣ revenue ለማግኘት አይደለም ምናምን ብሎ ሊልክ ይችላል። So በዚህ አይነት መንገድ request መላክ ትችላላችሁ ለሰውየው። ሰውየው ይህንን ነገር አንብቦ ወይ ቪዲዮን ያጠፋዋል ወይ ከእናንተ ጋር ኢሜይላችሁ ስላለ contact ያደርጋችኋል ማለት ነው። ዩቱብ ነው ይሄንን የሚልክላችሁ ማለት ነው። የግዴታ ግን ኢሜይላችሁ ያስፈልጋል ማለት ነው። አንድ ላይ ተቀምጦ ነው የሚላከው። በዚህኛው መንገድ ሰውየውን contact ማድረግ ትችላላችሁ ማለት ነው። ቪዲዮ ይሄን ይመስላል። ለማንኛውም አመሰግናለሁ።